ጤና ይስጥልኝ ውድ የሰላም ዩቲዩብ ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን በጣም ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ ደግሞ like፣ subscribe፣ share በማድረግ ቤተሰብ የሆኑ፣ ነባሮች ደግሞ ስለምታበረታቱኝ እጅግ በጣም ከልብ አድርጌ አመሰግናለሁኝ። እግዚአብሔር አምላክ ሁሌም እንደምለው አገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ይስጥልን። እግዚአብሔር አምላክ ሰላም ያደርግልን። አሜን። ውድ የማዳም ቅመሞች ደግሞ እግዚአብሔር አምላክ በሰላም በፍቅር በጤና ጠብቆን ለሀገራችን ያብቃን እላለሁኝ። የምወዳችሁ የምወዳችሁ የማከብራችሁ ውድ የሀገሬ ልጆች በያላችሁበት ሰላምታችሁ አይለየን ሁሌም የምለው ነው እና ነባሮች ስለምታበረታቱኝ በጣም በጣም አድርጌ አመሰግናለሁኝ። አዲሶች ደግሞ like፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑን አመሰግናለሁ እላለሁኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ያው ጠፋ ብያለሁ። ቪዲዮ ለቅቄ አላቅም፣ ሰርቼም አላቅም። ጥፍት ብያለሁ ሰሞኑን ማለት ነው። ዛሬ የመጣሁት ርዕስ ደግሞ ያው በሩታና በአይሚን በአብርሽና በፍቅር ነው። ፍቅርና አብርሽ በመታረቃቸው በጣም ነው ደስ ያለኝ ከሚባለው በላይ በጣም ማለት ነው። ግን ደግሞ እውነት ከሆነ በጣም ነው ደስ ያለኝ ፍቅረኛሞች ከነበሩ ማለት ነው። በጣም ከሚባለው በላይ ማለት ነው። ግን እኔም ብቻ ነው ጥያቄ የሆነብኝ ወይስ እናንተ ሁሉ ነው ጥያቄ የሆነባችሁ የሚለው ነገር ለምን እኔስ ቪዲዮ አልሰራም ብዬ ነው ዛሬ የመጣሁት ማለት ነው። እውነተኛ ፍቅረኛሞች ከነበሩ ሩታ እንዴት ምን አይነት ድፍረት ቢኖራት ነው እንደዚህ የድሮ ፍቅረኛ የውም የ5 ዓመት አስባችሁታል? Like እንዴት በቃ 5 ዓመት ማለት ቀላል አይደለም አይደለ? 5 ዓመት ማለት 5 ቀን አይደለም መቼም በጣም ረጅም ዓመት ነው፣ ረጅም ጊዜ ነው። በቃ like በጣም እንደሚዋደዱ ምናምን ነው ቪዲዮ ላይ ስናይ የነበር ማለት ነው። አብርሽና ፍቅር ከዛ ሲለያዩም ያው በጣም እንደተከፉ እንደተጎዱ ምናምን አይተናል ሁላችንም ሚዲያ ላይ ማለት ነው። እኔም እንዳንድ ሚዲያ አድናቂዎቻቸው ነበርኩ፣ አያቸው ነበረ ማለት ነው። ግን አሁን ላይ ሩታ አብርሽን የራሷ ካደረገች በኋላ ላስታርቅ ብላ ስትገባ እኔ በጣም አድንቂያታለሁ። በጣም ከሚባለው በላይ ነው ያደነኳትኝ። ምን ያክል ደፋር ብትሆን፣ እንዴትስ ሀሳቡ መጣላት ይታረቁና ታርቀው ያው አንድ ሀገር በመሆናቸው ደግሞ ትንሽ ከባድ ሊሆን ይችላል፣ ጸብ ሊበረታ ይችላል። በእርግጥ ይሄ የታወቀ ነው። አንድ ሀገር ሆነሽ አጋጣሚም ልትገናኝ ትችያለሽ፣ ክፉ ልትነጋገሪ ትችያለሽ። ይከብዳል አንድ ሀገር ስለሆኑ ማለት ነው። ከዛ ግን ሲቀጥል ሲታረቁ ምናምን ስታዋቸው ለእኔ ብቻ ነው የገረመኝ ወይስ ለእናንተ ሁሉ ነው የሚለው ነገር በጣም ሲታረቁ ደስ እያለኝ ሁሉ አይቻቸዋለሁ። በጣም ነው ደስ ያለኝ ከሚባለው በላይ ማለት ነው። ምንድን ነው ያየሽው ብትሉኝ በቃ አብርሽ በጣም እንደሚወዳት ምናምን ነው ፊቱ የሚያሳየው። ካስተቃቀፉ ጀምሮ ከሩታ ይልቅ ፍቅርን ሲያቅፋት ምናምን እንዴት አባቱን እንደሚስቡ ማለት ነው። በጣም ነው ደስ የሚሉት ማለት ነው። በጣም ከዛ ሲቀጥል ፍቅር አብርሽን ስሙ ሳጠረው መለያየቷ ገርሞኛል። እሱ ግን ይጠራት ነበር፣ ፍቅር ምናምን እያለ ይጠራት ነበር። ይቅርታ ሲላትም ፍቅር እያለ ይጠራት ነበር። እሷ ግን ስሙንም አልጠራችውም። አንድ በቃ እኔ በጣም ነው የገረመኝ በጣም ማለት ነው ከሚባለው በላይ። ሁለተኛ ደግሞ ሩታ በፊት የራሷ ሳታደርገው ብታስታርቃቸው ኖሮ ማን እንደ ሩታ ጀግና ይበልጥ ደግሞ ካሆኑ ማለት ነው። ግን እኔ ለመጀመሪያ ጊዜ ስላየው የሚሆን እንደዚህ አይነት ነገር በጣም ነው የገረመኝ። እንዴት ሰው የራሱ ካደረገ በኋላ ከድሮ ፍቅረኛ ጋር ላስታርቅህ ብሎ መሄድ በቃ ድፍረቷን በጣም ነው የወደድኩት ማለት ነው። ማለት በሁለት በኩል ግን ደግሞ ፍቅር ትጎዳለች ብላ አለማሰቧ፣ ፍቅር በዚህ በኩል በቃ ስሜቱ እንደገና ያገረሽባታል። በቃ ውስጧ እንዴት አድርጋ ብታስበው ነው ለማስታረቅ የወሰነች የሚለው ነገር ለእኔ በጣም ጥያቄ ሆኖብኛል። ከዛ በመሀል ደግሞ ሲታረቁ እኔ በፍቅር ቦታ ቢሆን ማለት ነው በቃ ካስታረቅሽንማ በቃ እንታረቅ፣ የእውነት ፍቅራችንን እንቀጥል ነበር እምላት ማለት ነው። እና በጣም ነው ደስ ያለኝ በመታረቃቸው፣ በጣም ተደስቻለሁ ከሚባለው በላይ። እንደ አንድ ሚዲያ ተከታታዮች እኔም አያቸዋለሁኝ፣ ከበፊት ጀምሮ እከታተላቸዋለሁ። ግን በሩታ ትንሽ ቅር ያለኝ ፍቅር ትጎዳለች ብላ አለማሰቧ። እሷም ሴት ልጅ ነች። በትንሽ ጊዜም ቢሆን ፍቅር ምን ያክል እንደሆነ መስዋዕትነት አስከፍሏት አይተዋለች። ያኔ ከአብርሽ ጋር የመጀመሪያ ጊዜ ስትገናኝ ምናምን አይተዋለች ፍቅር ምን ያክል እንደሆነ ማለት ነው። እና ያንን ረስተው አሁን ላይ ይገናኙ የድሮ የቁስል መቀስቀስ ማለት ነው። በእውነት ቁስል መንካት ማለት በጣም ይከብዳልኝ። እኔ እንጃ መታረቃቸው አስከፍቶኝ አይደለም፣ በጣም ነው ደስ ያለኝ። በእግዚአብሔር ዘንድም ፍቅርን የመሰለ ነገር የለም። በቃ ከሆነ ይሆናል፣ ካልሆነ አይሆንም ነው። ፍቅር ደግሞ ከእግዚአብሔር ሲሰጥ ነው ሁሉም ነገር፣ እግዚአብሔር ሲፈቅድልህ ነው ያ ሰው ያንተ ማድረግ የምትችል ማለት ነው። አብርሽና ፍቅር ያው እግዚአብሔር አልፈቀደውም። እግዚአብሔር እስከፈቀደው ድረስ አብረው ቀጥለዋል። ከዛ ደግሞ በቃችሁ ከዚህ ላይ አቆሙ ይበቃችኋል ብሏቸው ነው የተለያዩት። ከዛ ግን ከተለያዩ በኋላ ያው ብዙ ፈተና ብዙ ችግሮች ውጣ ውረዶች ቢያሳልፉም ሁላቸውም አሁን ላይ ግን ፍቅርም የራሷን ህይወት እየሰራች ነበር። ደህና እኛ ረስተናቸዋል ሁሉ ብለን ነበር። አሁን እንደ አዲስ ቁስል መቀስቀስ ማለት የሩታ ትንሽ ከበድ ይላል። እኔ ድፍረቷን ነው ያደነኩት። የሩታን ድፍረቷን በጣም አድንቄዋለሁኝ። በጣም ደፋር ልጅ ነች። በቃ confidence ዋ ምናምን በጣም ነው ደስ የሚለው። ግን ያችኛዋ ትጎዳለች ብላ ባለማሰቧ ነው እኔ ቅር ያለኝ ማለት ነው። ግን የሆነ ሲገናኙ ምናምን ራሱ ስሜቱ በጣም ከባድ ነው። እንግዲህ ድራማ ካልሆነ የእውነተኛ ፍቅረኛሞች ከነበሩ በፊት ፍቅርና አብርሽ እውነት ፍቅረኛሞች ከነበሩ አሁን ላይ ለፍቅር በጣም ይከብዳልኝ። ግን ዋናው ነገር እንግዲህ መታረቃቸው ነው። ታርቀዋልኝ። ያው አንድ ሀገር ስለሆነ የሚኖሩ ትንሽ ይከብዳልኝ። ባይታረቁ ኖሮ ይከብዳልኝ፣ እየከረረ ይመጣ ነበር። ግን መታረቃቸው አሪፍ ነው፣ ጥሩ ነው። እግዚአብሔር ይመስገን። ሩታንም እናመሰግናለን። አብርሽ ግን በጣም እንደሚወዳት ያስታውቃል። ቪዲዮ ላይ ፍቅርን እንደሚወዳት ያስታውቃል። ያው የሩታ ድፍረት ለእኔ በጣም ነው የገረመኝ ማለት ነው። በጣም። እና የዛሬው ቪዲዮ ይህን ይመስላልኝ። ውድ የሀገሬ ልጆች ስለምትከታተሉኝም ስለምታበረታቱኝም እጅግ በጣም ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያምጣልን። ለዚህ ቪዲዮ ደግሞ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑን። ቤተሰብ ያልሆናችሁ ደግሞ የደወል ምልክቷን በመጫን ይቀላቀሉ። እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች፣ የማዳም ቅመሞች አይዞን፣ እንበርታ። ሁላችንም እየተደጋገፍን ካልሆነ ማደግ አይቻልም እና ሁላችንም ደገፍ እየተደራረግን እንደግላለሁኝ። ስለምትከታተሉኝ አመሰግናለሁ። አስተያየት ካለም comment ላይ አስቀምጡልኝ፣ እመልሳለሁኝ ማለት ነው። እግዚአብሔር አምላክ ሀገራችን ሰላም ያድርግልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ የውድ የሀገሬ ልጆች።